አድማጮቻችን፣ በህዝባዊ ወያኔ ሓርነት ትግራይ የሚመራው የኢትዮጵያ መንግስት በኦሮሞ ህዝብና በኦሮሚያ ሚዲያ ኔትወርክ ላይ የጀመረውን መጠነ ሰፊ የስም ማጥፋት ዘመቻ አጠናክሮ ቀጥሎበታል። በተለይ የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ የተለያዩ መግለጫዎችን ሰጥተዋል። ይህንንና ሌሎች ጉዳዮችን በተመለከተ የኦሮሚያ ሚዲያ ኔትወርክ ዳይሬክተር አቶ ጀዋር መሐመድን እዚህ ጋብዣለሁ። አቶ ጀዋር መሐመድ፣ በመጀመሪያም እንኳን ደህና መጣህ እላለሁኝ። ጀዋር፣ ቃለመጠይቃችንን ወይ ደግሞ አስተያየትን ከመጀመሪያ በፊት የኢትዮጵያ ቴሌቪዥን ያስተላለፈውን ዜና ለአድማጮቻችን እናሰማና ከዛ እንጀምራለን። እስኪ የኢትዮጵያ ቴሌቪዥን ያስተላለፈውን ዜና አብረን እንከታተል።
ከሳውዲም ሆነ ከቃታር፣ ከግብፅም ሆነ ከተባበሩት አረብ ኤሚሬቶች ጋር ከወትሮ በበለጠ መልካም ግንኙነት መስርተናል የሚሉት ጠቅላይ ሚኒስትሩ፣ በተለይ ኦኤምኤን እና መሰል በናይል ሳት የሚተላለፉ መገናኛ ብዙሃን ላይ እርምጃ እንዲወሰድ ከግብፅ መንግስት ጋር ተስማምተናል ብለዋል።
ኢትዮጵያን ለማተራመስ የተለያዩ የሚዲያ ተቋማት እየተጠቀሙ ያሉ እንደ ኦኤምኤን የመሳሰሉ ተቋማት በግብፅ መነሻ አድርገው የሚሰሩ መሆናቸውንና የግብፅ መንግስት በእነዚህ አካላት ላይ እንደ ወዳጅ አገር አስፈላጊውን እርምጃ መውሰድ እንዳለበት ተገልጿል። በዚህ ውይይትም ወቅት እርምጃ እንደሚወስዱም ቃል ገብቷል። በዚህም መሰረት ይሄ ተቋም ከግብፅ ተነስቶ የሚሰራቸውን ስራዎች በሙሉ እንዳስቆሙ ሪፖርት አድርገውልናል። በሂደትም ደግሞ በሕግ ተጠያቂ እንደሚያደርጓቸው፣ የተወሰኑትን ደግሞ እንዳሰሯቸውም ገልጸውልናል።
እንግዲህ እየሳክ እንደሆነ ይገባኛል አቶ ጀዋር መሐመድ። እንግዲህ ካይሮ ያለው የኦኤምኤን ተዘግቷል፣ በሰራተኞች ላይ እርምጃ ተወስዷል፣ ብዙ ብዙ ብለዋል ጠቅላይ ሚኒስትሩና ያለ አስተያየት ምንድን ነው?
ውሸቱን ነው፣ ዝም ብሎ ሲቀደድ ነው። ሁለት ነገር ነው የምንረዳው። አንደኛ ከዚህ በፊት የሞከሯቸው ነገሮች አሉ። ትዝ እንደሚለው የዛሬ 4 ወር አካባቢ እዛ በካይሮ አካባቢ የሚንቀሳቀሱ ኤጀንቶቻቸውን በመጠቀም በስቱዲዮ ላይ ጥቃት አድርሶ ነበረ። ውንጀላም በግብጽ መንግስት በኩል አድርሶ ነበረ። ያ ጥቃትም ተቀልብሷል። ያ ውንጀላም clear ከሆነ በኋላ ወደ መደበኛ ስራችን ተመልሰን እየሰራን ያለንበት ሁኔታ ነው ያለው። የሚገርምህ ግን ብዙ ጊዜ ኢትዮጵያ ውስጥ የምናውቀው ነገር አለ። ይሄ ሰውዬ አሻንጉሊት እንደሆነና ኢትዮጵያን በተመለከተ የምንም አይነት በቂ እና ጊዜያዊ መረጃ እንደማይሰጠው ነው። ስለ ካይሮ ላይ ስለሆነ ሁኔታ 4 ወር ከቆየ በኋላ የተነገረው ልክ ዛሬ እንደሆነ ነገር አድርጎ ነው ሲያቀርብ ያለው እና በጣም ያሳዝንሃል። አንዳንዴ የአንድ ሀገር ጠቅላይ ሚኒስትር በተለይ እንደ ግንባር ቀደም ጠላት የሚሉትን ተቋም ላይ በእሳቸው በሚመሩት የደህንነት አካል የተወሰደን እርምጃ ለ4 ወር ሳይሰሙ ቆይተው ዛሬ መስማታቸው የሚገርም ነገር ነው። ግን ብዙም ለሚገርመን አይገባም። ምክንያቱም እሱ መሪ አይደለም። ኢትዮጵያ ውስጥ በተለይ በደህንነት እና በወታደራዊ እርምጃዎች ውስጥ ምንም አይነት ሚና እንደሌለው ስለምናውቅ አሁን የሚያቀርበው ነገር ብዙም የሚገርመን አይደለም። ባለፉት አንድ ወር 2 ወር መልኩን የቀየረ ብዙ አይነት ጫና በኦኤምኤን ላይ ለማድረግ እየተሞከረ ነው። ዛሬ ግብጽ ላይ የሚሉትን ቆይተዋል ሲጠይቁ ነበረ። የአሜሪካ መንግስት እንደጠየቁት እናውቃለን። በአውሮፓ ያሉትን ስቱዲዮዎች ጥቃት ለማድረስ እንዲዘጉ ከፍተኛ ጫና እያደረጉ እንደሆነ እናውቃለን። የሳተላይት ኩባንያዎችን በኃይልም በገንዘብም በፖለቲካም ጫና ሲያደርጉ እንደነበሩ እናውቃለን። ኦኤምኤን ግን professional የሆነ ሚዲያ ነው። በእነዚህ ሀገራት ውስጥ ህጉን ባሟላ መልኩ፣ ሞራላዊ በሆነ መልኩ፣ ኃላፊነት በተሰማው መልኩ እየሰራ ያለ ነው። ወደፊትም እየሰራ ያለ ነው። ከእንግዲህም እያሰፋን የምንሄደው ነው እና ኃይለማርያም የተናገረው ነገር ከእውነት የራቀ ብቻ ሳይሆን ስርዓቱ ምን ያህል በኦኤምኤን ላይ ቁጭት እንዳለው እና ምን ያህል ኦኤምኤን ስርዓቱን እንዳንቀጠቀጠው የሚያሳይ ነው።
ምናልባት አቶ ጀዋር ግልጽ ለማድረግ እንግዲህ አቶ ኃይለማርያም ሁሉም ነገር እንዳለቀ እንደተዘጋ፣ ሰዎች ሁሉ ግማሽ የታሰረም አለ፣ ለፍርድ የሚቀርብም አለ፣ ብዙ ነገር ብለዋል እና አሁን ያለበትን ሁኔታ ምናልባት እንደው ብዙ ሰዎች ያውቃሉ፣ ለኃይለማርያም ራሱ ያለውን ሁኔታ ለማስታወስ አሁን እዛ እሱ የሚያወራበት ስቱዲዮ በምን አይነት አካባቢ ኦኤምኤን እንቅስቃሴ በምን ሁኔታ ላይ እንደሚገኝ ብትገልጽልን።
በሁሉም ቦታ ያሉ ስቱዲዮቻችን በሙሉ አቅማቸው እየሰሩ ያለበት፣ በሰላም እየሰሩ ያለበት ሁኔታ ነው ያለው።
ይሄን ለህዝባችን ለአድማጮቻችን ማረጋገጥ እንፈልጋለን። ማረጋገጥም አያስፈልግም። ምክንያቱም በየቀኑ የሚሰራው ስራ ከየት እንደሚሰራ አድማጮቻችንና ተመልካቾቻችን ስለሚረዱት ብዙ ውስጥ መግባት አንፈልግም። ስርዓቱ ያለ የሌለው አቅሙን አውርዶ ስለተሸነፈ ወደ ግልጽ ፕሮፓጋንዳ እየሄደ እንደሆነ ነው የምናየው። የዛሬ ወር አካባቢ ኦኤምኤንን እኔንም ዳይሬክተሩን በአሸባሪነት ከሶ ነበረ። ከትላንት ወዲያ የ Human Right Commission የሚባለው ኦኤምኤንን ባለፈው ለተደረገው ተቃውሞ ኃላፊነቱን ጭኖብናል። ፓርላማው በአሁኑ ወቅት ኦኤምኤንን የአሸባሪ ድርጅት በማለት draft እያዘጋጀ እንደሆነ እናውቃለን። በዚህ በውጭ ሀገራትም ደግሞ በሰፊ ትልቅ ገንዘብ አፍስሰውበት lobbyist ኦችን እየተጠቀሙ ጫና ለመፍጠር እየሞከሩ ነው። በሌሎች ሀገሮች ውስጥም በተለይ በአፍሪካ በሌሎች ሀገሮች ውስጥ በምንቀሳቀስበት አካባቢዎች ላይ የፈለጋችሁን ነገር እንሰጣችኋለን፣ የፈለጋችሁን ውል እንፈርማለን፣ ኦኤምኤን እና የኦኤምኤን ጋዜጠኞች አስቁሙልን የሚል ውትወታ፣ ድለላ እየሰራ እንደሆነ እናውቃለን። እኛ ግን ምንም ድለላ ይምጣ ምንም ውትወታ ይምጣ ስራችንን እንቀጥላለን። ለህዝባችንም ለወያኔም ለኃይለማርያምም ለማንኛውም ሶስት ወገን አስረግጬ ማረጋገጥ የምፈልገው የኦኤምኤን አመራር፣ የኦኤምኤን ጋዜጠኞች ህይወታችንንም ቢሆን አሳልፈን ለመስጠት የተዘጋጀን መሆኑንና የኦሮሞ ህዝብ እውነተኛ በሆነ መንገድ የማስተላለፍ አላማችንን የምንቀጥልበት፣ ለአንዲት ሰከንድ እንኳን ወደኋላ የማንልበት፣ አንድ ስቱዲዮ ቢዘጋ ሁለት ሶስት እንደምንከፍት፣ አንድ ጋዜጠኛችን ቢጠቃ አራት አምስት እንደምናፈራ በፕላን አለን። ያረጋገጥነው ነው። በሂደትም ወደፊትም ቀጥለን የምንሄድበት ነው። ወያኔ bring it on ነው የምንለው። የፈለጋቸውን ኃይል ያምጡት፣ የፈለጋቸውን ኃይል የፈለጋቸውን ሙከራ ካደረጉ እኛ እውነት ስላለን፣ 50 ሚሊዮን ህዝብ ከጀርባችን ስላለ እስከ መጨረሻው ተጠናክረን የምንሄድና በመጨረሻ ደግሞ እንደምናሸንፍ የምናረጋግጥ መሆኑን ከዚሁ ቃል ልግባላችሁ እወዳለሁ።
መልካም ጀውሀር፣ እንግዲህ ምናልባት ኦኤምኤን የበለጠ ተጠናክሮ በአምስት ቋንቋዎች ስርጭት መጀመሩን በዚሁ አጋጣሚ እኔም ለጠቅላይ ሚኒስትሩ ልገልጽለት እወዳለሁኝ። እስኪ ምናልባት ደግሞ አሁን ብዙውን ጊዜ የቀድሞ የኢትዮጵያ ቴሌቪዥን ስራ አስኪያጅ የነበረችው ሶሎሜ ታደሰ ማታ ማታ ባካችሁን ጀዋርን አታምጡብን፣ እንቅልፍ ከልክሎናል በኢትዮጵያ ቴሌቪዥን ስትል አሁን ስዕሎችንም መቀየር ጀምረዋል። ትልቅ እርምጃ ነው። እስኪ የኢትዮጵያ ሰብአዊ መብት ኮሚሽንን ማንሳታችን ካልቀረም እዛም ውስጥም የተነሳውን ሁከት ይሉታል፣ እኛ ተቃውሞ ነው የምንለው፣ ያንን ብጥብጡ እንዲስፋፋ ያደረገው ኦኤምኤን ነው ብለው ኮሚሽኑ ሪፖርት አቅርበዋል። በኮሚሽኑ ሪፖርት ላይ እስኪ ምን አስተያየት አለን?
በመጀመሪያ ሶሎሜ እኔን ጠልታ አንተ የወደደች ይመስል እኔን አውርደው አንተ
የቀድሞ አለቃ ስለነበር
ስለምትተዋወቁ ነው፣ የውስጥ አዋቂነት ነው ማለት ነው። እኔም ያው መተዋወቅ ነበረብኝ አስቀድሜ። እንግዲህ የኮሚሽኑ ሪፖርት የሚገርመን አይደለም። አዲስ አበባ ላይ ቁጭ ብለው ያደረጉት ነው። በነገራችን ላይ ያ ሪፖርት በተወሰነ ደረጃ አዳምጬው ነበረ። የደህንነት ቢሮው በእነ አቶ በቀለ ገርባ ላይ ያቀረበው የደህንነት መረጃ ተብሎ ለፍርድ ቤት የቀረበው ሪፖርት almost ቃል በቃል ነው የገለልተኛ የሰብአዊ መብቶች ጉባኤ አዘጋጀው ተብሎ የቀረበው። ይሄ ጉባኤ research ያደረገ ሲባል በኦሮሚያ ውስጥ በአንድም ወረዳ አልሄዱም። በአንድም ወረዳ አንድም የኦህዴድ ባለስልጣን አላነጋገሩም። ህዝቡን የህዝቡ ይቅር፣ ተጎጂዎች ይቅሩ፣ አንድ የኦህዴድ ባለስልጣን አላነጋገሩም። የህወሓት ደህንነት ቢሮ የነጌታቸው አሰፋ ከነ አዲሱ ገብረ እግዚአብሔር ጋር ቁጭ ብለው የዶለቱት የትግሬ መሪዎች በኦሮሞ ህዝብ ላይ የኦሮሞን ህዝብ ሲጨፈጭፉ ከርመው ዛሬ ያንን ጭፍጨፋ ተአማኒነት ለማድረግ ያዘጋጁት ነው። በስተመጨረሻ ውጤቱ ምንድን ነው? ጥፋተኛ የተባለው እንዳለ ኦሮሞ ነው። ኦነግ፣ ኦኤምኤን፣ ኦኤፍሲ፣ ኦፒዲኦ ራሱ አልቀረችም። ያ ኦነግ በቀስቃሽነት፣ ኦኤምኤን በቀስቃሽነት፣ ኦኤፍሲ በአደራጅነት፣ ኦነግ ደግሞ እሬቻ አልቀር ማስቀረት ሲገባው አላስቀርም በማለት አንድ ላይ አጭቆ ነው። ኦሮሞን ነው ለኦሮሞ ማራቅ ለኦሮሞ መገደል ኃላፊነቱን መውሰድ ያለበት ጥፋተኛው የኦሮሞ ድርጅቶች ናቸው የሚል ነው የመጣው። ታዲያ ለምን ይገርምሃል? አባይ ፀሐዬ ባወጀው ጦርነት፣ ሳሞራ ዩኑስ ባዘዘው ጦር፣ እነ ጌታቸው ረዳ ባናፈሱት ወላፈን፣ አዲሱ ገብረ እግዚአብሔር መርማሪ ሆኖ ከቀረበ ውጤቱ በኦሮሞ ላይ እንደሚወሰን ምንም የሚያከራክር ጉዳይ የለም። በአጠቃላይ የምናየው ነገር ምንድነው?
የህወሓት ትግራይ መሪዎች ኦሮሞ ላይ ጦር አዘው ኦሮሞን አስጨፍጭፈው መገደል ትክክል ነበረ፣ ያስገደለ የገደለ ኦሮሞ ነው የሚል ድምዳሜ ላይ ነው የደረሱ። ከኦኤምኤን ረገድ ኦኤምኤን ላይ የቀረበውን ክስ ስታየው ኦኤምኤን ሲያነሳሳ ነበረ፣ ኦኤምኤን ነው መንስኤው፣ አስፋፍቶታል የሚሉ ነገር አለ። ወደ ኋላ ሄደን እንመልከተው። ይሄ ተቃውሞ የተነሳው አንደኛ የኦሮሞ ህዝብ የረጅም ጊዜ ትግል አካል ነው። ግን በቅርብ ጊዜ የተነሳውን ስናየው ህወሓት በአባይ ፀሐዬ ጠንሳሽነት የአዲስ አበባን ከተማ እጥፍ በእጥፍ አሳድጎ 200 የኦሮሞ አባወራዎችን በማፈናቀል የራሱን ህዝብ ለማስፈር ባመጣው master plan ብዙ ተቃውሞ ነው የተጀመረው። ይህ ተቃውሞ ደግሞ የኦነግ ወይ የውጭ ኃይል ብቻ የተቃወመው ሳይሆን በመንግስት ውስጥ ያሉ፣ በዛ ሀገር ያሉ መንግስት ያን ስርዓት ራሱ የሚደግፉ ተላላኪ የሆኑ ድርጅቶች እና ግለሰቦች የተቃወሙት ጉዳይ ነው። ለዚህ ተቃውሞና ለዚህ ግጭት ያነሳሳው አንድ master plan ብሎ ህወሓት ያመጣው ፕሮጀክት ነው። ሁለተኛ ያንን በተቃወሙት ሰዎች ላይ የተተኮሰው ጥይትና አፈና ነው። የሚገርመው ስርዓቱ ራሱ እኮ አምኗል። አምኖ master plan ኑ ትክክል አይደለም፣ ስህተት ነበረ ብለዋል። ስለዚህ master plan ኑ ስህተት ከሆነና ትክክል ካልነበረ ተጠያቂ መሆን ያለበት master plan ኑ ሲገፋ የነበረው አካል ነው፣ አባይ ፀሐዬ። ህዝብን በህዝብ ላይ ጦሩን በማዘዝ ህዝብን ሲያገድል የነበሩት ሳሞራ እና ጌታቸው አሰፋ ናቸው። ሰው መገደሉን አምነዋል። ሰው መጨፍጨፉን አምነዋል። ስለዚህ መጠየቅ ያለባቸው ጌታቸው አሰፋና ሳሞራ ዩኑስ ናቸው። በህዝቡ ላይ በጣም አጸያፊ ፕሮፓጋንዳ ሲያደርጉ የነበሩት፣ በዚህ ምክንያት ከስልጣናቸው ተገዝተው የተነሱት እነ ጌታቸው ረዳ ናቸው። እነሱ ናቸው መጠየቅ የነበረባቸው። ኦኤምኤን የሰራው ስራ ምንድን ነው? እንደ ማንኛውም ሚዲያ በኢትዮጵያ ውስጥ የሚካሄዱ ክስተቶችን በተለይ በኦሮሞና ኦሮሚያ ላይ በማነጣጠር እንዘግባለን። Master plan ኑ ውዝግብ ሲጀመር ዘገብነው። ተቃውሞ ሲመጣ ተቃውሞን ዘገብነው። ሰው ሲገደል ዘገብነው። ህዝቡ የሚወስደውን እርምጃ ዘገብነው። ይህ የሚዲያ professional responsibility ነው። እኛ ብቻ አይደለንም። Of course እኛ የኦሮሞ ሚዲያ እንደመሆናችን ከማንኛውም ሚዲያ የበለጠ አትኩሮት ሰጥተን ሌት ተቀን ሰጥተንበት ስንዘግብ ነበር። ሌላው ሚዲያ የኢትዮጵያ ሚዲያ ይሁን የዓለም ሚዲያ በስፋት የዘገበው ጉዳይ ነው። እነሱን የሚያናዳቸው ምንድን ነው? ሰውን ገለው መገደሉ እንዳይታወቅ፣ ሀገር ዘርፈው መዘረፉ እንዳይታወቅ፣ ኦሮሞን አፈናቅለው አሰድደው መሰደዱ እንዳይታወቅ፣ ኦሮሞም እንዳይሰማው ዓለምም እንዳይሰማው ነው የሚፈልጉት። ያንን ደግሞ ለበፊቱ 24 ዓመታት ተሳክቶላቸው ነበር። ከዛ ወዲህ ግን ኦኤምኤን ከተቋቋመ ወዲህ ግን ኮሽ ያለችውን በሙሉ ስለምንዘግብ ሚስጥራቸውን ከቀበሌ እስከ ቤተ መንግስት ከበር ዘግተው የሚዶሉታቸውን ሚስጥሮችና ሴራዎችና ደባዎች እያጋለጥን ህዝቡን ለማስረዳት ስለቻልን የጎን አጥንት የጎን ውጋት ሆነንባቸዋል። ይሄንን ተረድተው ነው ይሄዱ ያሉት። በሰራነው ስራ ደግሞ እንኮራበታለን። እንዳውም የቀሩን ነው የሚጸጽተኝ ከዚህ የበለጠ አለመስራታችን እንጂ እስካሁን ለሰራነው የምንኮራበት ነው። ለዚህ ለሰራነው ሙያዊ ስራ፣ ለኦሮሞ ህዝብ ላተረፍነው ድል፣ የስርዓቱን ደባ፣ የስርዓቱን ሸርና የጅምላ ግድያ በማጋለጣችን የምንኮራበት እንጂ የምናፍርበት አይደለም። ይህም በማድረጋችን አይደለም ክስ አይደለም ስም ማጥፋት ብንሰቀል ራሱ ፈገግ እያልን እንጂ ለአንዲት ሰዓት ወደኋላ የማንሸማቀቅ መሆኑን መረዳት እንዳለባቸው ነው የሚታየው።
አቶ ጀዋር፣ በዚሁ አጋጣሚ የጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ገለልተኛ መርማሪ ኮሚሽን አንድ የውጭ መርማሪ አካል እንዲገባ ፍላጎት የለንም፣ እኛ ራሳችን እንችላለን ነው ያለው። ሌላው ደግሞ መርማሪ ኮሚሽኑ ገለልተኛ ነው፣ በተለይ ታጣቂ ኃይሎቹ በህዝቡ ላይ የወሰዱትም እርምጃ ተመጣጣኝ ነው። ስለዚህ መርማሪ ኮሚሽኑ እጅግ ገለልተኛ ነው፣ የተዋጣለት ስራ ነው የሰራው ነው ያለው።
ያ ገለልተኛ እኮ እንደው ቢያስመስሉት እኮ እንደው አንድ አማራን ወይም አንድ ጉራጌን አንድ ሶማሌን እዛ ቢያስቀምጡት at least ልታስመስለው ትችላለህ። አዲሱ ገብረ እግዚአብሔር ማለት የህወሓት ነባር ታጋይ፣ ነባር አባል፣ አምና ከነ ዶክተር ጸጋዬ ጋር ቀርቦ በሬዲዮዎች ላይ ሲከራከር መንግስት የወሰደው እርምጃ ሲያንሰው ነው መጨመር አለበት ብሎ ሲከራከር የነበረ፣ ካቻምና ህወሓት የሀገሪቷን ፓርላማ 100% አሸንፏል ብሎ ማህተብ የመታለት፣ ከወያኔዎች ሁሉ አይን ያወጣ ወያኔ ነው። Okay፣ ይህ ሰውዬ ባልደረቦቹን ሀገር አብሮ የሚዘርፉትና ህዝቡን አብሮ የሚገሉትን ባልደረቦቹን ጥፋተኞች እንዴት ይላል? ገለልተኛ ሳይሆን የኢህአዴግ እንኳን አይደለም። Okay፣ በዚህ መልኩ ላስቀምጠው። ይሄ ኮሚሽን አይደለም የኢትዮጵያኖች የገለልተኛ ወገን መሆኑ ይቅርና የኢህአዴግ እንኳን አይደለም፣ የህወሓት ኮሚሽን ነው። የትግራይ አመራሮች አዋቅረውት በትግራይ መሪ የሚመራ፣ በኦሮሞ ህዝብ ላይ የታወጀው፣ በኦሮሞ ህዝብ ላይ የደረሰውን በደልና የግፍ ግድያ ትክክለኛ ነበረ፣ ተመጣጣኝ ነበረ እንዲል የተዘጋጀ ሪፖርት ነው። ይህ እዚህ ሪፖርት ውስጥ፣ እዚህ ኮሚሽን ውስጥ ከላይ እስከታች ሲሰራ የነበረው በደህንነቶች ነው። ይህ ሰው የደህንነት አባል የሆነ፣ ከደህንነቶች ጋር በቅርብ የሚሰራ፣ ሪፖርቱን እኔ ማንም challenge አደርጋለሁ ኢትዮጵያ ውስጥ ያሉ lawyer ኦችን፣ ይሄንን ሪፖርትና እነ በቀለ ገርባ ላይ የቀረበውን ክስ ጎን ለጎን አቅርቡትና እዩት። በደህንነት ቢሮ የቀረበው word for word ነው ወስዶ ያስቀመጠው ሰው። ስለዚህ ይሄ ነገር ገለልተኛ ሊሆንም አይችልም። አይደለም የውጭው ዓለምና የተቀረው የኢትዮጵያ ህዝብ፣ ኢህአዴግ ውስጥ ያሉ የፖለቲካ ድርጅቶች እንደ ገለልተኛ አልተቀበሉትም፣ አይቀበሉትም። ጠመንጃ ፈርተው ብቻ አጨብጭበው እንደወጡ ነው የምናየው።
እዚህ ላይ ጀዋር የማስተር ፕላኑን ጉዳይ አንስተሃል። ማስተር ፕላኑን ልክ እናስገባቸዋለን ብሎ የዛተው አባይ ፀሐዬ ነበር። መጨረሻ ላይ ግን የአስተዳደር ችግር ነው። በተለይ ደግሞ ወደ ኦፒዲኦ ነበር የመለሰው መጨረሻ interview በሰጠበት ሰዓት። አሁንም በዓለም ላይ ከፍተኛ የተባለውን እልቂት ከ3 እስከ 5 ሚሊዮን በሚሆነው ህዝብ ላይ የውርጅብኝ፣ የጥይት ውርጅብኝ ከላይም ከታችም የወረደበትን የእሬቻውን በዓል ወንጀል ወደ ኦፒዲኦ ነው የገፉት። በተለይ አገሪቷን እየመሩ ያሉት የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት። ይህ ለምን ይመስልሃል?
ይሄ እኮ በኦሮሞ ላይ የታወጀ ጦርነት ነው። ይሄ በኦነግ ላይ፣ በኦኤፍሲ ላይ ምናምን አይደለም። በአጠቃላይ በኦሮሞ ላይ የታወጀ ጦርነት ነው። ትግሉም የተካሄደው በደንብ እነሱ እንደሚያውቁት በፖለቲካ ድርጅት ሳይሆን በሁሉም ኦሮሞ ነው። በስርዓት ውስጥ ያለው ኦሮሞ፣ ከስርዓት ውጭ ያለው ኦሮሞ፣ ሁሉም በየፊናው የተደረገው ትግል ነው። በተለይ በውስጥ የተደረገው ትግል በጣም ስለጎዳቸውና ስርዓቱን ስለቦረቦረው ከፍተኛ ቁጭት ውስጥ ገብተው እስከ ዛሬም ጥርሳቸውን እየነከሱ እና አባይ ፀሐዬ በኦፒዲኦ ውስጥ ባሉ ግለሰቦች ላይ፣ በሚጠረጥሯቸው ግለሰቦች ላይ ሳንጃቸውን እንደመዘዙ ነው ያለው። ግልጽ ሆኗል። ኢትዮጵያ ውስጥ ያለ ፖለቲካ እንግዲህ ያለው ትግል በህወሓትና በኦሮሞ ህዝብ መካከል እንጂ በህወሓትና በሌላ political party መካከል አይደለም። ለዚህ ደግሞ መረጃው የህወሓት ራሱ አቋም ነው። ነጥሎ ነጥሎ የመንግስት አካል ኃላፊነት አለበት፣ መቀጣት መከሰስ አለበት ብሎ አዲሱ ገበያ ሲናገር በቀጥታ የኦህዴድ ባለስልጣን ነው ብድግ አድርጎ፣ ባለስልጣናት ነው ብድግ አድርጎ ኃላፊነት ያስቀመጠው። ፌዴራል ፖሊሶች ሰው ገለዋል። የፌዴራል ፖሊስ አዛዦችን ስማቸውን አልጠራም። ትክክል ተመጣጣኝ ስራ ነው የወሰዱት። የአጋዚ ጦር እርምጃ ወስዷል። የአጋዚ ጦርን ግን implicate አላደረገም። የሀገሪቷ ኦህዴድ አጠፋ አላጠፋ፣ የኦሮሚያ ባለስልጣናት አጠፉ አላጠፉ፣ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነው። ኢታማዦር ሹሙ ሳሞራ ዩኑስ ነው። የደህንነት ኃላፊው ጌታቸው አሰፋ። እነኚህ ናቸው በማንኛውም የጸጥታ ጉዳይ ላይ ኃላፊነት final say ያላቸው። No matter who did what፣ በኢትዮጵያ ውስጥ ማን ምን ገደለ፣ በመጨረሻ ኃላፊነት መውሰድ ያለባቸው እነዚህ ሶስት ግለሰቦች ናቸው። እነኚህ ሶስት ግለሰቦች አንድም ቦታ አልተጠቀሱም። በአጠቃላይ ስራው የተደመደፈው በኦሮሞዎች ላይ ነው። በውጭ ያሉ ኦሮሞች፣ በተቃውሞ ሰልፍ ያሉ፣ እንዲሁም ደግሞ በመንግስት ያሉ ኦሮሞች ናቸው። በተለይ ደግሞ በሚያሳፍር መልኩ ኦህዴድ እና የኦሮሚያ ክልል አስተዳደር ኢሬቻን መሰረዝ ነበረበት። ሊታሰብና ሊቀር የማይችል ጉዳይ እንደሆነ እየታወቀ እዛ ላይ ሄደው ሰው የጨፈጨፉት የኦሮሚያ ፖሊሶች አልነበሩም። የኦሮሚያ ፖሊስ ዩኒፎርም ለብሰው ሄደው የገደሉ፣ አትግቡ እየተባሉ የኦሮሚያ ፖሊስ አዛዦች፣ የኦሮሚያ ማስተዳደር አትግቡ፣ የእኛ ፖሊስ ማረጋጋት ይችላል እየተባሉ ሄደው በህዝቡ ላይ ውርጅብኝ አውርደው ህዝብን ሲፈጁ የነበሩት በፌዴራል ስር የተቋቋሙት የትግራይ ወታደሮች ናቸው። ሌላውን እንተወው እሺ። Okay፣ state of emergency ወይም ደግሞ የአስቸኳይ ጊዜ አዋጁ ከታወጀ በኋላ በአጠቃላይ የሀገሪቷ የጸጥታ ጉዳይ በፌዴራል መንግስት ስር ገብቷል።
ይሄ አዋጅ ከታወጀ በኋላ ቀላል ሰው አልተገደለም፣ ቀላል ሰው አልተታሰረም። ለዛስ ማነው ኃላፊነት መውሰድ የነበረበት? ኦፒዲኦ ምንም ስልጣን አልነበረውም። በአዋጅ ስልጣኑ ሙሉ በሙሉ ተቀምጦ ነበር። ከዚህ ላይ clear የምናየው ደግሞ ወደፊትም እየገባንበት ያለ ነው፣ ፍንጮች እየታዩ ያሉት ከእንግዲህ በጠራና clear በሆነ መልኩ አንዳንዶች መሀል ላይ የሚዋዥቁ ኦሮሞዎች አይጠፉም። ግን clearly እየመጣ ያለውና እየታየ ያለው እየተዘጋጀንበት ያለንበትና የምንዘጋጅበትም ነገር ምንድን ነው? ህወሓት በኦሮሞ ህዝብ ላይ ያወጀውን ጦርነት በድብቅ ከሚያደርገው ስራ ግልጽ በሆነ መልኩ እያወጀ እየመጣ ስለሆነ ይህ ለእኛም የውስጥ ጥንካሬ የሚሰጠን conflict ኡንም clear እና absolute የሚያደርገው በመሆኑ I think ሊመሰገኑ የሚገቡ እንጂ ብዙም የሚያናዳ አይመስለኝም።
መልካም። እስኪ እንደምትቸኩል አውቃለሁ። ከስራ ላይ ነው ያዝኩ ጀዋር። አንድ በአሁኑ ሰዓት ህዝባዊ ወያኔ ትግራይ ያለበትን ሁኔታ፣ ምክንያቱም በተለይ ትግሉ የጠነከረበትን የኦሮሞን ህዝብ ከሌላው አካባቢ ጋር ለማጋጨት ያደረገው ሙከራም እምብዛም አልተሳካለትም። የአስቸኳይ ጊዜ አዋጅ ተብሏል፣ ብዙም ውጤት አላስገኘም። ያንን ህዝባዊ እንቅስቃሴ ከዛ አላዳነውም። እንደገና ደግሞ ድሮ የማይነካቸውን አንዴ ብአዴንን ይነክሳል፣ አንዴ ኦፒዲዮን ይነክሳል፣ ሌላ ጊዜም የደቡቦችን ነው። ስለዚህ አሁን እንደ ሚዲያ ኃላፊም ይሁን እንደ ፖለቲካ ተንታኝ እንዴት ታያለህ ህዝባዊ ወያኔ ሓርነት ትግራይ ያለበትን ደረጃ?
ከዚህ በፊት እንዳልኩት ህወሓት ጭንቅላቷ የተቆረጠች ዶሮ ነች። ፈርጣማ አካል አላት። Still ወታደራዊ አቅሙ አለው፣ የደህንነት የተወሰነ አቅሙ አለው። ጭንቅላቱ ግን ከመለስ ጋር ሄዷል። ሬኔ ለፎርት ነው ሲጽፍ I think የዛሬ 2 ወር አካባቢ የ French scholar፣ መለስ password ኡን ይዞ ሄዷል። Password ኡን ይዞ ሄዷል። ገና አሁን keyboard ኡን እየደበደቡት ነው እና password ኡን ማግኘት አልቻሉም። ችግሩ ምንድነው? Password ደግሞ በሌላ ቦታ እየተሰረቀባቸው እና ህወሓቶች በከፍተኛ confusion ውስጥ ነው ያሉት። ትናንትና የሚባለውን ነገር ተመልከተው። አባይ ፀሐዬ የጥናት ምናምን ተቋም አድርጎ ኃይለማርያምን ሌሎቹን ሲዘልፍ ከረመ። ኃይለማርያም ትላንት ሲጠየቁ እኔ እንዲህ የሚባል ጥናትም አይቼም አላውቅም፣ አይመለከተኝም፣ ጥናት ይሁን supervision አላውቅም ነው ያለው። There is no king in here። ወንበሩ አሁንም ወንበሩን ያንን ኃይለማርያምን አስቀምጠውበታል። ግን ለዛ ወንበር ክብር እና ስሜት የላቸውም። በውስጣቸው ደግሞ የአለቆች አለቃ የለም፣ የጎበዝ አለቃ እስካሁን የለም። ስለዚህ በውስጣቸው ከፍተኛ ችግር አለባቸው። ከዛ ባለፈ ግን የሌሎቹ ድርጅቶች naturally TPLF decay እያደረገ በሄደ ቁጥር እነሱ ሲያፍኑት የነበሩት ችግኞች ደግሞ እየጠነከሩ መጥተዋል። በተለይ በብአዴን እና በኦፒዲኦ ጥንካሬ እየመጣ ነው። የብአዴኑን የአማራን ክልል አስተዳደር ገዱን ለማውረድ ያልተደረገ ወከባ የለም፣ ያልተደረገ ዘመቻ የለም። They couldn't do it። የድሮ እኮ TPLF ቢሆን ድራሽን ነው የሚያጠፋ። ምንም ማድረግ አልቻሉም። ይህ የሚያሳይ የህወሓት አቅም፣ አዎ የተወሰነ muscle አላቸው፣ ግን ያንን muscle ያንን ጡንቻ አስተባብሮ እርምጃ ሊወስድ የሚችል አካል እንደሌለና regional ፓርቲዎቹ እየተጠናከሩ የሄዱበት ሁኔታ ነው የምታየው። በብአዴን ደረጃ በኦህዴድ ደረጃም እየተደረገ ያለው ነገር ከዛ በበለጠ ሁኔታ ነው እየተሄደ ያለው እና ይህ የሚያሳየው የኢህአዴግ የውስጥ መብሰልሰል እየተጠናከረ እየሄደ ያለበት ሁኔታ ነው ያለው። ወደፊት በስፋት የምንገባበት ነው። ይሄ opportunity እድልም አለው፣ ከፍተኛ አደጋም ይዞ የሚመጣበት ሁኔታ ነው ያለው። ህወሓት የሞከራቸው መንገዶች አሉ። State of emergency በተለይ ይሄ የአስቸኳይ ጊዜ አዋጅ ብለው ያመጡት ሁለት ነገር ነው። አንደኛ ፈረንጆቹን ነገሮቹን በ control ስር ነው ያለን፣ ቁጥጥር ነው ያለን፣ ስለዚህ ጥላችሁን አትሽሹ የሚል የ assurance እርምጃ ነው። ሁለተኛ ግን በኢህአዴግ ውስጥ ያሉት ፓርቲዎች እያፈነገጡ ስለሆነ እነሱን ስልጣን ነጥቆ ልክ የማስገባት ስትራቴጂ ነው ተጠቅመው ወደዛ የገቡበት። ያም አልተሳካም። Of course የበለጠ እያጠናከራቸው ነው የወጣው። ህዝቦችን በህዝቦች ለማጋጨት ብዙ ሞክረዋል። በአፋርና ኦሮሚያ፣ አማራ ውስጥ በቅማንትና በአማራ መካከል፣ በጋምቤላ ውስጥ ያሉ ብሔሮችን የማጋጨት፣ በደቡብ ውስጥ ያሉትን የማጋጨት ሙከራ፣ በኦሮሚያና በሶማሌ መካከል አብዲ ኢሌን ተጠቅመው የራሳቸው ጦር እያዘዘ ብዙ ሰው ሞክረዋል። በኦሮሚያ ውስጥ የተደረገውን ግን በደንብ መረዳት አስፈላጊ። የህወሓት አዛዦች እነ ጀነራል ኳታር በሚያዙት ጦር 26 ብርጌድ የሚሆን ጦር ተያዞ ኦሮሚያን በአምስት ዞኖች ነው የወረደበት። ያም የፈለጉት አንደኛ of course ህዝቡን distract የማድረግ ነው። ሌላው ደግሞ of course የሶማሌና የኦሮሞን ህዝብ ለበለጠ ግጭት ለማስገባት ነው። ስዩም መስፍንና አባይ ፀሐዬ August ውስጥ ባደረጉት ረጅም እንትን ያወጁት ጦርነት ነበር። የኦሮሞ ህዝብ ግን ከውስጥም ከውጭም አብሮ ስላለ ፈርጠም ባለ መልኩ ራሱን በመከላከል ከፍተኛ ኪሳራ ስላደረሰባቸው አሁን ሌላ ዘዴ አምጥተው ሰላም ሰላም እያሉ ያለበት ሁኔታ ነው ያለው። እንዲህ አይነት ሂደቶች I think የፌዴራል system ኡንም በጣም እየጎዳው የመራራቅ ሁኔታዎችን እየፈጠረ እየሄደ እንዳለ እናያለን። I think ሌሎች ኃይሎች ይህንን በጥንቃቄ ማየት አለባቸው። እኛ እንደ ሚዲያ በላሳጥርልና እኛ እንደ ሚዲያ ይህንን ነገር በደንብ እንረዳለን። እኛ የትግል ሚዲያ ነን እና የኦሮሞ ህዝብ ትግል ሚዲያ ነን። እኛ የኦሮሞ ህዝብ የትግል መሳሪያ ነን፣ አካል ነን። ይህ ስንል ግን የሌሎች ህዝቦችና የሌሎች ማህበረሰቦች ጉዳይ አያሳስበንም ማለት አይደለም፣ ያሳስበናል። ስለዚህ በምናደርገው ዘገባ ላይ፣ በምናደርገው ፕሮግራሞች ላይ የኦሮሞን ህዝብ መብትና ጥቅም ማስከበርን ማዕከላዊ ባደረገ መልኩ፣ ሆኖም ግን አካባቢ ጸጥታን፣ በህዝቦች መካከል ያሉ ነገሮች ወደ ባሰ ሁኔታ እንዳይሄዱ የህዝቦች ጦር በስርዓቱ ላይ ብቻ ባነጣጠረ መልኩ እንዲሄድ አስፈላጊው ሚና ለመጫወት ቃል ገብተን የገባንበት ነው። ባለፉት 3 ዓመታትም ኃላፊነት በተሞላው መልኩ ስንሰራም ነበረ። ካለፉት 3 ዓመታት በተሻለ መልኩ ለመስራት ዓላማ አለን። በተለይ በተለይ ደግሞ አሁን በጀመርነው የሚዲያ ዲፕሎማሲ በምንለው የአካባቢው ህዝቦች፣ የአካባቢው መንግስታት እንዲሁም የዓለም መንግስታት ስለ ኦሮሞ ህዝብ አጀንዳ፣ ስለ ኦሮሞ ህዝብ ዓላማ በደንብ እንዲረዱ፣ ከዛም አልፎ ደግሞ የኢትዮጵያ ውስብስብ ፖለቲካ ሁሉን ወደሚጠቅም መንገድ፣ all inclusive ወደ ሆነ መንገድ እንዲሄድ በቂ ግንዛቤ እንዲያገኙ የጀመርነው መጠነ ሰፊ ስትራቴጂ አለ። በሚቀጥሉት ዓመታት ውስጥ በስራ ላይ የምናውለው already የጀመርነው ስራ አለ። ይሄንን የምንቀጥልበት ነው። ለአድማጮቻችንም ሌላውም ማረጋገጥ የምንፈልገው ኢትዮጵያ የገባችበትን የፖለቲካ ቀውስ በደንብ እንረዳዋለን። በዚህ ቀውስ ውስጥ የእኛ ሚና ትልቅ እንደሆነ የምንረዳው እንጂ የምንክደው አይደለም። ይሄንን ሚና ደግሞ ኃላፊነት በተሰማበት በስትራቴጂ በተመራ መልኩ ለመወጣት አላማ አለን። ስትራቴጂ ነድፈን እየሄድን ያለበት ሁኔታ ነው። በጥንቃቄ እየሄድን ያለበት ሁኔታ ነው። እንግዲህ ይሄንን ህዝባችን እንዲረዳ እንፈልጋለን።
እንግዲህ የኦሮሚያ ሚዲያ ኔትወርክ ዳይሬክተር አቶ ጀዋር መሐመድ፣ ባለች ትንሽ ጊዜ ውስጥ ቀርበህ ይህንን መግለጫ ስለሰጠህን ከልብ እናመሰግናለን። እንግዲህ ክቡራንና ክቡራት አድማጮቻችን።